ስንት ሱቅ ነበር የሚገዛው እሱ?
ወደ አራት ሱቅ ነው የሚገዛው ለወንድሞቹ ሳይቀር።
አንተ ነህ የበላህበት።
ወንድሞቹ ተከራይ ናቸው።
ተከራይ ናቸው እሱ እነሱ። ያን ሁሉ የበላህበት አንተ ነህ። በዚህ 6 ወር ትለቀህ ትሄዳለህ። ይህንን ፊልም አየኸው? አየኸው በደንብ? ምንድን ነው? ምን ተሰማህ?
በቃ ጭንቀት።
ዛሬ ወረቀቱን ታስረክበዋለህ። ደብዳቤ ተቀበለው፣ ተቀበል፣ ተቀበል። ያስከው፣ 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 ያስከው። አበራ፣ አበራ፣ ጠንቋይ አበራ፣ ኮተቤን ተቆጣጠርክ።
አቤት። አቤት። አዎ።
18 ሰው ገደልክ እዛ ሰፈር።
አዎ።
ኮተቤ ላይ ነው የተቀመጥከው። የመርካቶ ነጋዴ ጠቅላላ አንተ ጋር ነው ያለው።
አዎ።
ስንት ሰው አለ የመርካቶ ነጋዴ?
56።
ይመጣል፣ አንተ ይመጣል። መርካቶ ግን የሚረግጥ ሰው እስኪ ስራው መርካቶ የሆነ እጁን ከፍ ያድርግልኝ እስኪ። ኧረ ባሻን ያማካ ዛሬ በእናንተ ላይ ቅባት አሳርፋለሁ። የእነዚህ ሁሉ ተገልብጦ ወደ ራሳችሁ ይመጣል። ዛሬ ተያዝክ፣ ምን ይሻልሃል?
አጎቱ አስሬ አስቀምጫለሁ።
ምን አረከው አጎቱን?
ከመርካቶ አክስሬ ቤት አስቀምጨዋለሁ።
የት አረከው? እናንተ ደግማችሁ ነው እንደዛ አደረጋችሁ። ስሙ ማን ይባላል?
ንጉሴ።
ንጉሴ ይባላል። ምን አደረጋችሁበት? በምን በሽታ መጣ?
በቃ በጭንቀት አሁን የአማኑኤል ክኒን እየወሰደ።
አንተ ነህ እንደዛ ያደረከው?
አዎ፣ ከመርካቶ አክስሬ።
ያሲን ያስደገመበት።
አዎ፣ አስሬ አስቀምጨዋለሁ።
ዛሬ አሜን አትለኝ። መርካቶን የተቆጣጠረ ጅኒ አንተ ስትገባ ይወድቃል። ከኮተቤ ላይ፣ ከአጎቱ ላይ፣ ከ52ቱም ላይ ዛሬ እየጮክ ስንት ጊዜ ስንት ጊዜ ፈጠን ብለህ?
18 ጊዜ።
ይጩሃል።
አሜን።
እሱ ለሚጮህ አንተ ምን አለ? ቀጥል በል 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 18 ብለሃል። 18 ቀጥል በል። አንተ ቢያደርገኝ ኖሮ ሌላ ካታታ ሌላ ላሪያ እየተፋ ነው ውስጥ እየተፋ ነው ውስጥ። ቀጥል ቀጥል ቀጥል። ከሉባ ኢላጂራ 11፣ 12፣ 13፣ 14፣ 15፣ 16፣ 17 የመጨረሻ። ቃሉ ሳልል ደስ ስለማይለኝ ነው። የሚራገፈው ተራግፏል። Confess አድርገናል። በኋላ ደግሞ ሁለተኛ ዙር አለ። ከቃል በኋላ ደግሞ የሚመጣ ሌላ ደመና አለ። ቃል ያተማውን ደግሞ ምንም ነገር አይፈታውም። ከጎን ያለው የቃሉ ኃይል ያገኘሃል። ሉቃስ 11 ከቁጥር 9። ፓስተር እስኪ በፓስተር ድምፅ አንጎዳጉዶ እስኪ ረውሰ ተባረክ በሉት እስኪ ፓስተር ጄኒያ ማቆቶ ሼኒያ። ዛሬ ከዚህ ቃል በኋላ ስንጸልይ ጌታ በሚያውቀው እንዲህ ነው የሚሆነው። ሳታውቁት ቤታችሁ ድንገት የገባ እባብ ተነቅሎ በማታውቁት ሁኔታ ተኝታ ብድግ ስትል ድንገት ገብቶ እየበጠበጠ ያለ እባብ አንድ የመለኮት እጅ ይዞ ነቅሎ ያወጣ። ከዛ እንዲህ ይላል፣ የናዝሬቱ ኢየሱስ ሰላም ላንተ ይሁን። አሜን። ከዚህ በኋላ በሕያው እግዚአብሔር ፊት አንድ ክብር ያገኘናል። ነጠላ ሰው አትሆንም። ስትረግጥ አብሮ የሚገባ ክብር ይኖራል። አሪያሪያካ የሚያከብድ ክብር በላይ ላይ ይመጣል። እና ቁጭ በል ተባረክ። ምን ያስቀምጣል አይደል? የሆነ ነገር ነው። ሉቃስ 11 ከቁጥር 9 እስኪ በለው እስኪ።
በጌታ በኢየሱስ ስም አነባለሁ።
እላክ
እኔም እላችኋለሁ ለምኑ ይሰጣችሁማል።
እሺ እሺ እስኪ አሜን በለኝ። መጸለይ አላቆምም በለኝ እስኪ። በዚህኛው ጋር ሳሳ ብሏል። ድገሙልኝ። ይኸውልህ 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 የሚለምን ይቀበላል። አሜን ልስማ፣ አሜን ልስማ። አየህ ሥላሴ ጉባኤ ላይ በጸሎት ያላስገባውን ነገር አይሰጥህም። ጸሎት ይዘህ ስትገባ የሥላሴ ጉባኤ ማለት የአብ የወልድ የመንፈስ ቅዱስ የሰማይ ጉባኤ አለ። ያ ጉባኤ የሚሰጥሽ ስትለምኝ፣ ለምኑ ምን ይላችኋል?
ይሰጣችኋል።
ከዛስ በለው እስኪ።
ፈልጉ።
ዛሬ የሆነ ሰው እንዲህ ይሆናል። ክብር ሳያገኘው የማይመለስ ትውልድ።
ይወጣል። አላካቻካታ ፈልግ ምን በላል ምን ትላለህ?
ታገኙማላችሁ።
ዛሬ የጠፋብህ ምንድን ነው? ምንድን ነው የተወሰደብሽ? ምንድን ነው የአላግባብ ፍትህ ያጣህበት ጉዳይ? ንጹሕ ሆነህ የተወሰደብህ ነገር ምንድን ነው? የአንተ መክበር ሲገባ ሌሎቹ ወስደውበት ላይ ላይ የቆሙት ምንድን ነው? ዛሬ እንዲህ ይሆናል። ትፈልጋለህ፣ ሰማይ ይፈርድልሃል። አግባብ አይደለም ይላል ሰማይ። ልጄ ያለ ጽድቅ ነው የመጣበት ይላል። እከሌን እንደገደለ እከሌን እንዳጠፋ ነገሩ እያለቀስክ አትሞትም። የሚፈርድ አለ፣ ሰማይ ይፈርዳል። ቀና በለለ ይፈርድልኛል በለኝ። ይኸውልህ የሚፈረድለት ሰው በአንድ ቀን ጸሎት አይደለም። ፈልጉ። መቼ? ዛሬ ማታ፣ ከዛስ ነገ ጠዋት፣ ከዛስ ከነገ ወዲያ፣ ከዛ እየሰራ አታቆምም፣ ትናገራለህ። ፍትህ ጎሏል እግዚአብሔር ትለዋል። አባባ ፍርድ ያለው አንተ ጋር ነው ትሏል። ዝም አትልም። አሜን በለኝ። ዛሬ እየሰራ ውጤቱ ትንሽ ከሆነ ጌታ ሆይ ስለምን የእጆችን ስራ ባርካለሁ ብለሃል። ጌታ ሆይ ስለምን የተናገርከኝ የታለ? ጌታ ሆይ ስለምን ሙታን በእጅ አስነሳለሁ ብለኸኛል። ጌታ ሆይ ስለምን ብዙዎችን እፈውሳለሁ ብለኸኛል። የታለ ጌታ ሆይ ስትል እንዲህ ይሆናል። እየፈለክ ነው። ምን በል ፍረድልኝ። ዛሬ አሜን አትይም? ይኸው እስከሚፈረድለት ድረስ ዝም የማይል አንድ ጀግና ትውልድ ይወጣል። አራካታ ዛሬ ትንቢት አለ። ቃል ያለው ትውልድ፣ ቃል ያለው ትውልድ፣ ቃል ያለው ትውልድ እንዲህ ይሆናል። ትገሰግሳለህ፣ ወደ ትንቢት ፍጻሜ ትገሰግሳለህ። አውሮፓ ካለ መንደር አትቀርም ብለኸኛል እኮ ጌታ ሆይ፣ የታለ ደመናው የታለ ትላለህ። ያዘ ሲፈርድ እንደዚህ ነው የሚሆነው። አሜን አትለኝም? ሲፈርድ እንደዚህ ነው የሚሆነው። ፊት ሁሉ ይለወጣል። ቁጭ በል ቁጭ በሉ ልጅ ባካችሁ። ያቺ ሴት ቅድም እንደመጣው እኮ በአንድ ቀን አይደለም የተፈረደላት። ሀያሌ ቀን ሀያሌ ቀን ትሄድና ፍረድልኝ፣ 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 ፍረድልኝ። ምንድን ያለ አግባብ ነው። የኔ ቦታ ይሄ አይደለም፣ የኔ ቦታ ይሄ አይደለም። ቃል አለኝ፣ አውርተኸኛል፣ በልጅነት ተናግረሃል። እንደዚህ አይደለም ያወራኸኝ። ያወራኸኝ ክብር ነው። እየኖርክ ያለሁት ውርደት ነው። ጌታ ሆይ ፍትህ አይደለም፣ ፍትህ አይደለም የምኖረው ስትል አንድ ቀን እንደ ድሮ መስሏት እኮ ነው እየጸለየች እያለ እንደዚህ አለ። ድንገት ያ እግዚአብሔርን የማይፈራ ሰውን የማያፍር ዳኛ ጭቅጨቃዋ ጆሮ ውስጥ ገባ። አላስተኛው አለ፣ አላስተኛ አለው። ውይ እንደዚህ አለ፣ ከምጨቀጭቀኝ ፈርጄ ለገላግላት። አንተ ስለጨቀጨቅከው እኮ አይደለም ስለሚገባ። አሜን ትለኛለህ፣ አሜን ትለኛለህ። ሲፈረድልህ እንደዚህ ነው። መጀመሪያ እግዚአብሔር ዝም ነው የሚለው። ዝም ዝም። አካባቢ ያውቃል፣ ዘመድ ያውቃል፣ ቤተሰብ ያውቃል። በዛ ጉድለት እንድትታወቅ ያደርጋል። እንዲሁ አንዳንዱ ሰው እኮ ያንተን ነገር ባይሰማ ደስተኛ ነው። እንዲሰሙት ያደርጋል። አንተ እንዲሰሙት ያደርጋል። ራሱ እግዚአብሔር እኮ እንዲሰሙት ያደርጋል። ይዘጋብሽ፣ በቃ ጸጥ። በዘይት ብትቀባ ምን ብትል የለም ዝም። ከዛ መታወቂያ ይሰጣል። ምን ያለ የማይሳካለት ነው በቃ የራሱ እኮ ከጀርባ የማይሳካለት ይሏል። ደግሞ እኮ አሕዛቦች የሚያምኑ አንዳንዶች እንደውም አገልጋዮች ናቸው ይሉሃል። ስም ይሰጧል ይሰጧል። የማይወልደው ይሉሃል፣ የማይሳካለት ሁሌ ነቢያት ጋር እየሄደ ሲያስተነብይ ይሆንልሃል የሚባለው ግን የማይሆንለት። ድንገት አንድ ቀን መዶሻ አነሳ ስላሴ። ድንገት ሲያነሳ እኮ የትኛው ምስል በቤተ መቅደስ ከመወለዱ ጀምሮ አለ አንድ ሽባ ነበር። ቁጭ አድርገውት ህዝብ የሚያውቀው ማን ያመላልሰዋል አይባልም። አይገርምህ? ዘመድ የለውም። ከልጅነቱ ጀምሮ የራራ ነው። ከጎረቤት አንዱ አየለ ዛሬ ወስዶ ካስቀመጠው በሚቀጥል ዮሐንስ፣ አቶ ዮሐንስ ነው የሚያደርሱት። የሚመልሰውም አይታወቅም። ከቤተ መቅደሱ መጨረሻ ላይ የሚጸልይ ሰው ይመስለኛል። ወደ ቤቴ ከሚሄድ እሱ ለጽድቅ ይሆናል ብሎ ሸብ አድርጎት ይሄዳል። ሽባ ነው። ከአያለ ከልጅነቱ መታወቂያው ሽባነት። ይህን ማን ይሽረው? ከዛ እዛ ጉባኤ ላይ ደግሞ የፈውስ ቅባት ያለበት ኢየሱስ የሚባል አገልግሏል መጥቶ እሱ ያኔም አልተፈወሰም። ከባድ የሚተረትር ጉብጥና በአንድ እኮ እዛ ጉባኤ ላይ እኮ ነው። ያችን ሴት እኮ እንደዚህ ዳሰስ አድርጎ ጠዋ አድርጎ እኮ ገላግሏታል። ያን ሽባ ግን ማንም አላ ኢየሱስን ጥሎት ሄደ። ኢየሱስ ለካ ጥሎት ሄደው ለሐዋርያቶቹ እያስቀመጠ ከኔ በኋላ የገባው አሜን ከኔ በኋላ ያሉት ይፈውሱታል ተቀብቶ እንጂ እኔ የታሰረ እያየው ማልፍ አምላክ አይደለሁም። ጎባጣ እያየው ዝም እምል አይደለሁም። ያው ከልጅነት የተሰቃየውን እያለፍኩ የምችልበት አንጀት የለኝም። ግን እንደዚህ ነው አለ፣ ከኔ በኋላ የሆነ ሰው ያቺ ቀን ዛሬ ሆነ። ምንድን ነው ዛሬ ነብይ አልከኝ ካለኝ ሹክ ያለኝ መንፈስ አለ። ሌሊት ምን አለኝ? መታወቂያቸውን እቀይረዋለሁ። ሞቆ አይደለም ዛሬ የምትወጣው፣ ኃይል መጥቶብኛል። እጅ እጭናለሁ ዛሬ ሌላ ሰፈር አገኝሻለሁ። ዛሬ ላሟሙቀ ላስጮህ አልመጣሁም። በሕያው እግዚአብሔር ፊት እንዲህ ይሄዳል። የደከሙ ጉልበቶች አሳየኝ። በቃ አቅም ያጡትን አሳየኝ። እግዚአብሔር ምንድን ነው ስለው አስወርና አከብራለሁ። ወየው በዚህ ጋር ውሰጅልኝ። ከዛ የተጠበቀው መሲህ ኢየሱስም ጥሎት ሄዳል። ይሄ ሰው ይሄ ልጅ በቃ በቃ ተጨረሰ፣ ዘመኔ እንዲህ ነው አለ። አልለውጥ አልለውጥ ሲልህ እኮ በቃ የኔ ብለህ የመጀመሪያ እሳት እያለሽ እኮ የምተነቢው አውሮፓ ሄጄ ለፈውስ እቀባለሁ ምናምን ነበር የምትለው። ጎንደር መሄድ መንገድ ሲዘጋብህ ይሄ የኔ ነገር እዚህ ነው። ከዛ ዘማሪዋ እንዲህ አለች፣ ሌሊት ስትዘምር እንደዚህ አለች፣ አንዴ አንዴ ምን ብያለሁ አለች፣ አንዴ ተባ እንትን ይችላል ብያለሁ፣ መዝሙሬን አላበላሸውም አለች። ዛሬ አፍን የሚያበላሽ ዘንዶ ለቆ ይሄዳል። ከዛ እንደዚህ ነው የምትለው ዛሬ አሜን አትልም። ከዘይት በኋላ እንዴት ትላለህ? ቤተ ገብተህ በርከክ ብለህ ያህዌ ያለህና የነበርክ አላላሻንያ የምትመጣ ኢየሱስ ለዚህኛው ነገር ባለማመኔ ምሕረት አድርግልኝ። ዛሬ ግን ትለዋለህ ተነሳ። ይህ አሜን ላለኝ በኢየሱስ ደም የሆነ ነገር ዛሬ ስማኝ፣ ቁጭ በል። እንዲህ ነው እኮ ነገር የበዛብህ ለምን ይመስልሃል? ውስጥ ያለው ቅባት ኃይለኛ እንደሆነ ስላወቀ። ያንተ ነገር ለሰውም አይገባ፣ ለአገልጋይ አይገባ። ልክ እንደዛች እንደ ሐና አይነት ጩኸት ነው። ለካህኑ ሁሉ አይገባም። የሷ ጩኸት ካህኑ ሁሉ አንቺ ጠጥተሽ ነው አላት። አይደለም፣ ፍርድ የሚገባኝ ነኝ። ትወልጃለሽ ተብዬ አልወለድኩ ነኝ። ሰክሬ አይደለም፣ መጠጥ ጠጥቼ አይደለም፣ ፍትህ ግን የምፈልግ ነኝ። ምን ተብዬ አልሆነልኝም። እና እዚህ መስዋዕት ላይ ሥላሴ እንደሚመጣ አውቃለሁ። መላእክቶች እንደሚመላለሱ አውቃለሁ። ለዛ ነው ሰው ባያየኝ ሰማይ ያየኛል እያልኩኝ ተንበርክኬ የምጮኸው። አሜን አላልከኝም? በስውር የጠለምንከው ዛሬ አይገባም፣ ለሰው አይገባም። እንደ ዛሬው እንዲህ ተገልጦ እግዚአብሔር በእኔ በኃይል ሳይሰራ ኧረ እባክህ የድሮ ስራ ይሻላል፣ ስራ ይሻላል እንዳታቆም ተብዬ በቤተሰብ ተመክሬያለሁ። ታላቅ ወንድሜ ታዋቂ ነው፣ መካኒክ ነው። ተው ተው፣ ይሄ ነገር ብዙዎች ከስረውበታል። እኔ እኮ አንድ ነገር ነው አልኩኝ። ምንድን ነው? እዚህ ውስጥ የሚነድ ነገር አለ፣ እሱን እንዴት አድርጌ ዝም ላስብለው? ምን ይላል? ትውልድ አለ ይለኛል፣ የሚፈታ ይለኛል ስለው ምኑን ነው የምትለኝ ይለኛል። አዎ ለሰው ነገር አይገባም። እኔ ግን እዚህ እየነደደ ነው፣ ብዙ ትውልድ አጋንንት ይወጣል፣ ከብዙ ትውልድ መፈቻ ትሆናለህ እያለኝ ነው። አንተ ደግሞ እዚህ ባዶ ነው። አዎ ልክ ነህ አንተ፣ ግን ደግሞ አንተ ትክክል ነህ። የበለጠ ግን እዚህ ያለው ነው ትክክል። አሜን አትለኝም? ዛሬ ከመረጃው በላይ እግዚአብሔር ይመጣል። ኢየሱስ ኢየሱስ እያልክ እንዳታብድ አለኝ። ጭራሽ መጨረሻ ላይ ቃሉን ገለጥ አድርጌ ሳየው ብናብድ ለክርስቶስ ነው፣ ለሰው ነው ባይገባ የሚገባው ጌታ ይዞኛል። ለሆነ ሰው ዛሬ በዛው አፋቸው እንደዚህ አለኝ፣ ስማኝ፣ ከ7 ዓመት በኋላ በጠና ታሞ ወንድሜ እንዴት ነው ስል አይ አለኝ፣ አንተ የተከተልክ ሆኖ መሰለኝ ጸልይልኝ እዚህ ጋር ዛሬ አሜን ትለኛለህ። ላሳደዱህ የአንተ ነገር ላልገባቸው መድኃኒት አድርጎ ይልካል። መድኃኒት አድርገህ ትሄዳለህ። ዘር ባንተ ያርፋል። ማካቱራ ዘመን መጥቷል። አሜን አትልም? ያጎነበሱ ቀና የሚሉበት፣ እውነት የሚፈረድበት፣ ሐሰት የሚቀበርበት አሊያ አንቺ ካረፍሽ ዘርሽ እንደሚባረክ ያውቃል። የአንድ ሰው ጉዳይ አይደለም ያንተ ጉዳይ። በአንተ ስር ሙሉ ቤተሰብህን ያየ እግዚአብሔር አለ። ጠላትም እኮ አንተን ከመታ እነሱን እንደሚያሸንፍ ስለሚያውቅ ነው። በተለይ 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 በኩር በኩር የተባለ ላይ፣ የኢትዮጵያ ላይ የመጀመሪያ ልጅ የተባለ ላይ ተመልከቱት። ነገር ይጸናባቸዋል፣ ነገር ይጠነክርባቸዋል። ለምንድን ነው ብለህ ስታይ እነሱ ከመታ ታናሾቹን እንደሚበላ ያውቃል። ዛሬ እነግርሃለሁ፣ የኪዳን አምላክን በኩሩን ዛሬ እንዲህ ያደርገዋል። የበቀል እሳት ይለቅበት። እግዚአብሔር የበቀል እሳት ሲያመጣ እግዚአብሔር ባንቺ ይበቀለዋል። አሜን አትለኝም? ዘር ያልገባበት ምድር አንተ ትገባለህ። ዘር ያላየውን ክብር ባንተ ይጀምራል። አላጃና ጋጋ የካሳ ዘመን ሲመጣ አውሮፓ ባንተ ይጀመራል። አፍሪካ ባንተ ይጀመራል። የንግድ ጥቅ ይኸውልህ ዛሬ የምሰብረው curse በተለይ በኩር በኩሩ ከቤቱ በኩር የሆነውን ሰው ይዞ እንዳይለቅ ያደረገው ዛሬ ጸልያለሁ እንዲህ ይሆናል። ዘርህን የያዘ ገመድ ይተርተር። አትሞቱም። ለዘራችሁ ምልክት ትሆናላችሁ። እንደፈራችሁ ትወርሱታላችሁ። እንደፈራችሁ ትወርሱዋለሽ። ዘር ባንተ እጅ ነፃ ይወጣል። ያመለክነው የልጅነት አምላካችን አይጥለንም፣ አይተወንም። አይጥልህም። ነገርሽ የተበላሸው ያንዳንዱ እኮ በቀላል ነው። ዝም ብሎ ያገባል፣ ይወልዳል፣ መኪና ይገዛል ምናምን። አንዱ ለአንተ አንዱ ነገር እኮ ነው መከራ። አንዱ ጽድቅ ጎሎ ሆነ ቢባል ጽድቅህ ጥሩ ነው። ነገርህ እንደዚህ ብሏል አይደለም። ድሮም ጽድቃችን ክርስቶስ ሆኖ የተነሳ ነው። ነገር ግን እንደዚህ ነው። የፈራ ዘንዶ አለ 20 30 ዓመት የተመለከ። አንተ በመዳን ሌላው በማምለጡ ያንን ዘር ይዘሽዋልና የፈራለ አያት ላይ ሲመለክ የነበረው እንዲህ ያደርገዋል እግዚአብሔር። አንተ ላይ ይቆማል። ዘሩ ላይ ያለውን ይበቀለዋል፣ ይበቀለዋል፣ ይበቀለዋል። አንተ እያለ ዘር በሞት አይነጠቅም። ውጊያው፣ መከራው የምታልፊበት ነገሩ ለካ በውስጥ ኃያል ሰው አለ። 7፣ 8፣ 10 ትውልድ አለ። ነገሩ ለካ የአንድ ሰው ጉዳይ አይደለም። በአንተ ውስጥ ዘር እየታየ ነው። ዛሬ እንዲህ ሊሆን ነው። ዛሬ እንዲህ ሊሆን ነው። ክብር ባንተ ላይ ይቆምና አላባሻባባባ መግቢያ እግዚአብሔር አገኘ። ወደ አንተ ዘር ገብቶ ሊበቀለው ወይኔ የገባው አሜን። አንተ ላይ ገብቶ በቃ በቃ በቃ። አሜን ነው ወይ? እንደ ድሮ መስሏቸው ያ ከልጅነት ጀምሮ ሽባ የሆነው እግዚአብሔር እንደተናገረ በሐዋርያቶቹ መጥቶ እንዲህ አለው፣ ቁጭ በሉ ተባረክ፣ እንዲህ አለው፣ ብራክ እንዲህ አለው፣ የምንሰጥህ የለንም፣ ሀያሌ ቀን ፓራስታሞል ወግተናል። ሀያሌ ቀን እየተተነበየ እየተሻሸ በቃ ደህና ነህ እየተባለ በሆነ ትንቢት ኖረሃል።
ዛሬ ግን እንደዚህ ነው የምንሰጥህ።